የሐማሱ የቀድሞ መሪ እስማኤል ሃኒያም ከ2 ሳምንታት በፊት በኢራን ከኢራንም በአገሪቱ ርዕሰ ከተማ ቴህራን መገደላቸው ኢራንን አንጨርጭሯታል፣ ምላጭ አስውጧታል፣ በንዴት አጦፏታል። ኢራን ለሃኒያ ግድያ ከእስራኤል ራስ አልወርድም እያለች ነው። እስራኤል ግን የሃኒያን ግድያ በተመለከተ ማረጋገጫም ይሁን ማስተባበያ አልሰጠችም። አሁንም ድረስ አቋሟ ዝምታ ነው መልሴ አይነት ነው። የኢራን ሹሞች የሃኒያን መገደል በሐዘንና በከንፈር መጠጣ ብቻ አላለፉትም። ወዳጄን የነካ እኔን የነካ አይነት አድርገው ነው ያዩት። በዚያ ላይ የክብርም ጉዳይ አለ። የሃኒያ በቴህራን መገደል የኢራንን የደህንነት ክፍተት ያጋለጠ ድርጊት በመሆኑ ሀፍረት ብጤ ሳይፈጥርባቸው እንዳልቀረ ይገመታል። የኢራን ሹሞች ለሃኒያ ግድያ እስራኤልን መበቀሉን እንደ ሀፍረት ማስወገጃ አድርገው እንደቆጠሩት ይገመታል። ሹሞቹ አንዱ ከሌላው የተከታተሉ እስራኤልን ቆይ የእጅሽን ታገኛታለች ሲሉ ሰንብተዋል። በተደጋጋሚ ዝተዋል። ነገሩ ለዘብ የማለት አዝማሚያ ሲያሳይ እንኳ መንፈሳዊ መሪያችን አያቶላ አሊ ኻሜኒ እስራኤል እንድትቀጣ የሰጡት ትዕዛዝ አሁንም እንደተጠበቀ ነው ሲሉ ማስታወሱን አልተዉትም። አሜሪካና ምዕራባውያን አጋሮቿ በአሁኑ ወቅት መካከለኛው ምስራቅ ወደ አጠቃላይ ጦርነት ማምራቱን አልፈለጉትም። አሶሺየትድ ፕሬስ እንደጻፈው እንደ ብሪታንያና ጀርመን ያሉ ሀገሮች ኢራንን እባክሽን እስራኤልን ከማጥቃት ተቆጠቢ አይነት ጥያቄ አቅርበውላታል። የኢራን ምላሽ እሺ እንዳላችሁት ይሁን የሚል አይደለም፣ ወግዱ አልሰማችሁም የሚል እንጂ። ይህም ጦርነቱ አይቀሬ እንደሆነ የሚያሳይ ምልክት ተደርጎ ተወስዷል። ኢራን ከእስራኤል ጋር የምትዋጋ ከሆነ ጦርነቱ ባለብዙ ስለቶች መሆኑ አይቀርም። የሊባኖሱ የጦር ድርጅት ሄዝቦላም በዚያው ሰሞን እስራኤል በቤይሩት በፈጸመችው የአየር ድብደባ ከፍተኛ የጦር አዛዡ መገደል አራስ ነብር አድርጎታል። ሄዝቦላህ የኢራን ነባርና ሁነኛ የጦር አጋርና የፖለቲካ ሸሪክ መሆኑ ይነገራል። ኢራን ከእስራኤል ጋር ወደ ጦርነቱ ብትገባም ሄዝቦላህ እጁን አጣጥፎ ይቀመጣል ተብሎ አይታሰብም። የየመን ሁቲዎችም አሉ። እንደውም ሁቲዎቹ ከእስራኤል ጋር የጦርነቱን ምዕራፍ አንድ አስቀድመው እንደጀመሩት ሲኤንኤን ጽፏል። ሁቲዎቹ በቀይ ባህርና በአቅራቢያው በሚቀዝፉና የእስራኤል ተባባሪዎች ናቸው ባሏቸው መርከቦች ላይ ጥቃት ማድረስ የጀመሩት የጋዛው ጦርነት ከተቀሰቀሰ በኋላ ብዙም ሳይዘገዩ ነው። በእስራኤል ላይ እስከ ቴል አቪቭ የደረሰ የድሮን ጥቃት እስከ መፈጸም ሁሉ ደርሰዋል። በኢራቅና ሶሪያም ኢራን ስትጠራቸው አቤት ስትልካቸው ወዴት የሆኑ በርካታ ታጣቂ ቡድኖች አሉ ነው የሚባለው። ጦርነቱ ከተቀሰቀሰ ይህ ሁሉ አንዱ ከሌላው ተያይዞ መቀጣጠሉን መያያዙ አይቀርም። ነገሩ ያሰጋት አሜሪካ ባህር ሰርጓጅና የጦር አውሮፕላኖች ተሸካሚ መርከቦቿን ወደ ቀጠናው ከላከች ሰንብታለች። ተጨማሪ ወታደሮቿንም እንደ ሂዝቦላህና የየመን ሁቲዎች ያሉትን የቀጠናው ታጣቂዎች የኢራን ተጓዳኞች ይሏቸዋል። አልጀዚራ እንደጻፈው በኢራንና በእስራኤል መካከል ጦርነቱ ከተቀሰቀሰ እነ ሄዝቦላህም ተነስ ታጠቅ ማለታቸው አይቀርም። እንደውም ቁርቋሶውን አስቀድመው ጀምረውታል። አሜሪካም እስራኤልን አላስነካትም ባይነች። ለጊዜው ጦርነቱ የለም ሰላም ነው ለማለትም አያስደፍርም። ጦርነቱ ከተቀሰቀሰ ግን ቀጠናውን እሳት በእሳት ማድረጉ እንደማይቀር እየተነገረ ነው።